ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ መሰረት አድርጎ መረጃ የሚሰጥ በሀገራችን የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የግብርናውን ሚዲያ ላይ ትኩረት የማግኘት ሂደትን እየተደረገ ያለውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የዚህ ቻናል አባል ይሁኑ ይላል። ያው እንደተለመደው በግብርና ላይ ነው ሁልጊዜ ይሄ ቻናል መረጃ የሚሰጠው። ለግብርና ምርምር በተለይ ቅድሚያ ይሰጣል። እንደዚሁም ደግሞ ሌሎችንም የግብርና ነክ የሆኑ እንቅስቃሴዎችን promote ያደርጋል አወል ሲሪንቃ YouTube channel። ስለሆነም ዛሬ በሽምብራ ዙሪያ ነው ይዤ የመጣሁት። በደብረ ዘይት ግብርና ምርምር ማዕከል የጥራጥሬ ምርምር ክፍል እየሰሩ ካሉት ከሚሰሩት ስራዎች ውስጥ አንዱን ነው ዛሬ። ያው ሽምብራ ላይ ዋና ስራቸው ነው። ሽምብራ፣ ምስር በይበልጥ ትኩረት አድርገው ይሰራሉ እና ስለሆነም ዛሬ በደብረ ዘይት ግብርና ምርምር ማዕከል ግቢ ያው የዝርያ መረጣ ስራዎች ሲካሄዱ እኔም ተገኝቼ ልምዳቸውን share ለማድረግ ሞክሬያለሁ። እና እንዴት ምን መሰረት አድርገው ነው selection ስራ የሚሰሩት፣ እንደዚሁም ደግሞ ሂደቱ ምን ይመስላል የሚለውን በደንብ በቃ ለመታዘብና ወደኛም መውሰድ የሚገባኝን ነገር የወሰድኩበትን ሂደት ነው ይዤ የመጣሁት። ስለሆነም ከኛ የሚለየው በጣም ብዙ ነገሮች አሉት። የዋነኛውና አንዱ እኛም እንደ ሌሎችም ምርምር ማዕከላት share ማድረግ የሚገባቸው የዝርያ በሚመረጥበት ሰዓት ሁሉም የጥራጥሬ ሰብል ላይ ያሉ ተመራማሪዎች ወይም ደግሞ breeder ኦች ሁሉም ወጥተው የራሳቸውን እንትን ጀጅ ያደርጋሉ እዛው ማሳ ላይ ማለት ነው። አሁን እንደዚህ አይነት ነገሮች ምንድን ነው እንግዲህ አንድ single ሰው የሚመርጥ ከሆነ እይታው ውስን ነው እና የተለያዩ ሰዎች እንደዚህ በተለያየ angle ማየት ሲችሉ የሚመረጠው ዝርያ ወይም የሚመረጠው genotype more accurate የመሆን ወይም ደግሞ በተለያየ angle በተለያዩ ሰዎች እንደዚህ እይታ ውስጥ የገባውን እና የተለየ smart የሆነውን material ወደ ቀጣይ step ለማሻገር እንደዚህ የ team work በቡድን የመረጣ ስራዎችን ማካሄድ እጅግ በጣም ከፍ ያለ ጠቀሜታ እንዳለው ነው መታዘብ የቻልኩት። ወደኛ ስንመጣ አብዛኞቻችን ጋር ያለው በተለይ እንደኛ ምርምር ማዕከል ሁሉም አንዳንድ ሰብል ላይ ነው በአብዛኛው የሚሰራው። ያንን ሰብል የመረጣ ስራ ሲሰራ personalized ነው ወይም ደግሞ ብቻውን ወጥቶ የሚመርጥበት ሁኔታ ነው ያለውና ይሄ ደግሞ ከተለያየ angle ለማየት ውስንነቶችን እንዳሉበት ነው ማየት የቻልኩት። በደብረ ዘይት ግብርና ምርምር ማዕከል ፕሮግራም ሆነው የመረጣ ስራ ሲኖር ሁሉም ሌላ ስራ አይሰራም። ያንን ወጥቶ ማሳ ላይ የሚመርጡበት በጋራ ተነጋግረው የሚመርጡበት ሁኔታ ነው ያለውና ይሄ በጣም ለሌሎች ምርምር ማዕከላትም share መደረግ የሚገባው ነገር ነው ማየት የቻልኩት። እንግዲህ የመረጣው ስራ የሚሰሩት በተለያየ ዘርፍ ነው። በቀድሞ ቀድሞ መድረስ የሚችሉትን ያያሉ። እንደዚሁ ደግሞ በ pod load ወይም ደግሞ yield performance ኡ የተሻለ የሆኑትንም እንደዚሁ የሚያዩበት ሁኔታ አለ። ከ seed size የሚያዩበት ሁኔታ አለ። እንደዚሁ ደግሞ ከአቋቋሙ በተለይ ደግሞ ከዚህ ከ mechanization ጋር ተያይዞ ለዛ perform የሚያደርግ ለዛ fit የሚያደርግ ዝርያ ወይም genotype ን identify ከማድረግ አኳያም በዛም መንገድ የሚያዩበት ሁኔታ እንዳለ ነው መታዘብ የቻልኩት። ሌላው እንደዚሁ ከ branched መሆኑ እና uniformity ንም እንደዚሁ ከግምት ያስገባሉ። በይበልጥ አብዛኞቹ ከ crossing ስለሚመጡ የ segregation stage ኣቸውን ወይም ደግሞ ባህሪያቸውን fix ያላደረጉ ከሆነ ልዩነቱ ብዙ ይኖራል፣ ይታያል፣ ወይም ደግሞ uniformity አይኖርም እና ይህን ሁሉ ከግምት ያስገባ ነው የሚሰሩት። ከዛም ባሻገር እንደዚሁ ደግሞ በዛው በመሀል አንዳንድ ወጣ ያሉ ባህሪ ያላቸውንም እንደዚሁ ለብቻቸው እነሱን tag በማድረግ ለሚቀጥለው የ breeding ሂደት ውስጥ የሚያስገቡበት ሁኔታ እንዳለ ነው የታዘብኩት ማለት ነው። ብዙ ጊዜ እኛ ያው off type ስናገኝ performance ኡ ምንም ሆነ ምንም ነቅለን የምንጥልበት ሁኔታ ነው የነበረው። አሁን ግን ያቺ off type የራሷ የሆነ ልዩ ባህሪ ካላት እሷን ለብቻው ክር በማሰር በሚቀጥለው ለብቻው እሷን harvest አድርጎ እንደ አንድ line ቀጣይ በመዝራት ሌሎች ጋር evaluate ማድረግን እንደዚህ አይነት ስራዎችም እንደሚሰራ ነው ማየት የቻልኩት ማለት ነው በደብረ ዘይት ግብርና ምርምር ማዕከል። ይህም ብቻ አይደለም። ያው እኛ አሁን የለመድነው በአብዛኛው በእርግጥ እንደ ስሪንቃ ግብርና ምርምር ማዕከል agro ecology ያችን ወይም ደግሞ እኛ የምንሰራባቸው ተደራሽ የምናደርግባቸው አካባቢዎች በአብዛኛው የ low moisture stress area ወይም ደግሞ የዝናብ እጥረት ያለባቸው አካባቢዎች ስለሆኑ ቅድሚያ የምናየው ቀድሞ መድረስን ቅድሚያ እናያለን። ከዛ ደግሞ ቀድሞ ከሚደርሱት ውስጥ የትኛው የተሻለ yield አለው የሚለውን የምናይበት ሁኔታ አለ ማለት ነው። እና ይህንን ነው more ትኩረት አድርገን የምንሰራው። ከዛ ውጪ ከበሽታም አኳያ የምናይበት ሁኔታ ሊኖር ይችላል። እንደ ደብረ ዘይት ግብርና ምርምር ማዕከል እንዳልኳችሁ በርካታ trait ኦችን ወይም ባህሪያትን base አድርገው ነው የ selection ስራዎችን የሚሰሩት። ከኛ በጣም ደግሞ ለየት ያለው ከዚህ ከ mechanization ጋር ተያይዞ የሚመርጡበት ሂደት ነው። More erect type ወይም ደግሞ እንደዚህ ቀጥ ብሎ የቆመ አይነት አቋቋም ያለው የሽምብራ ዝርያ ለ mechanization እንደሚፈለግ ነው። More branched ያልሆነ፣ እንደዚሁም ደግሞ pod set የሚያደርገው ወይም ደግሞ የአምብ የሚይዝበት የግንዱ ከወገቡ በላይ ከሆነ በተለይ ለ mechanization እንትን በጣም ተመራጭ እንደሆነ ነው የታዘብኩት ማለት ነው። ከታች ጀምሮ pod መያዝ የሚጀምር ከሆነ በ mechanization harvest ሲሆን በዛ እንትን ሙሉ ለሙሉ የሚቆርጥበት ሁኔታ ስለሚኖር የመራገፍ ነገር ይኖራል። ስለዚህ ከላይ ወደ ላይ ከፍ ብሎ በ at least ከግማሹ በላይ፣ ከወገቡ በላይ አምብ መያዝ የሚችለው genotype more ለ combiner ወይም ደግሞ ለዚህ ለ mechanization system የተመቸ መሆኑን ነው መታዘብ የቻልኩት። እና ይሄም ብቻ አይደለም። ሌላው ለየት የሚያደርገው breeder ኦች ብቻ አይደሉም። በነገራችን ላይ ቅድም ያልነገርኳችሁ pathologist ኦችም አሉ። ከ pathology አኳያ፣ ከበሽታ አኳያ አብሮ ይመርጣሉ። እነሱ ሲመርጡ አይ ይሄ በሽታ አለው፣ ይሄ ለበሽታ susceptible ነው የሚልና drop የማድረግ እስከ ማድረግ ድረስ ማለት ነው። እና እዛው field ላይ አብሮ የሚገመግሙበት ሁኔታ ነው ማየት የቻልኩት። ይሄ በጣም በቃ የሚበረታታ እንትን ነው፣ ጥምረት ነው። እንደዚህ አይነት team work የቦታው በየተለያየ አካባቢ ብትሄዱት የምታገኙት ነገር አይደለም። እና ይህንን የቡድን ስራ እንደ ሌሎች ምርምር ማዕከላትም እንደዚሁ share ቢያደርጉት ጥሩ ነው ይላል አወል ስሪንቃ YouTube channel። ስለሆነም በወቅቱ ያው በርካታ ሙከራዎች ተገምግመው ተመረጡበት ሁኔታ ወደ ቀጣይ phase የሚያልፉበት፣ እንደዚሁ ደግሞ መደገም የሚገባውን ወደሚደገምበት እንትን በሚፈልጉት trait ላይ base አድርገው ሲሰሩ የነበረበት ሁኔታ እንደሆነ መታዘብ ችያለሁ። እንግዲህ እንደዚህ አይነት ነገሮች ያው እንደ ምርምር ማዕከል በአብዛኛው በ national ወይም ደግሞ በብሔራዊ ደረጃ አስተባባሪ የሆኑ ምርምር ማዕከላቶች ከሌሎች የክልል ምርምር ማዕከላት የተሻለ ግንዛቤ፣ የተሻለ አቅሙና ልምዱም ስላለ ከነሱ በርካታ ነገሮችን share ማድረግ ይገባናል፣ ይጠበቅብናል እኛም። እና በዚህ አጋጣሚ እኔም እንደ ስሪንቃ ቀጣይ ለስሪንቃ ግብርና ምርምር ማዕከል እንዴት መስራት አለብን የሚለውን በርካታ ነገሮችን harvest ሳደርግ ነበረ ከነሱ ማለት ነው። እና የሚገርመው ሌላው team ኡን ስታዩት ገና ከከፍተኛ ተመራማሪ፣ senior ተመራማሪ ወይም ደግሞ ከ junior ተመራማሪ እስከ ከፍተኛ ተመራማሪ ድረስ፣ እስከ senior ተመራማሪ፣ መሪ ተመራማሪ ድረስ የተዋቀረ ነው ቡድኑን። እና ገና በብዙ ዓመት ያልሰሩ አሉ። እንደዚሁ ደግሞ ለረጅም ጊዜ ብዙ ዓመት ሽምብራ ላይ ወይም በዚህ የ breeding system ላይ የሰሩ አሉ። እና ይሄ team ነው እንግዲህ የተሻለ ነገር፣ የተሻሉ ዝርያዎችን እንዲወጡ እንዲለቀቁ የሚያደርገው ማለት ነው። እና ይሄ ጥምረት በጣም በቃ እኔ በጣም ነው like ያደረኩትና ይሄ በጣም እንደ ስሪንቃም እንደ ሌሎች ምርምር ማዕከላትም እንደዚሁ አሁን አንዳንዴ መገፋፋቶች ይኖራሉ። አንዳንድ ማዕከላት ላይ ትንሹ ትልቁን ወይ አያከብርም፣ ትልቁ ወይ ትንሹን ይንቀዋል። እንደዚህ አይነት ነገሮች አሉና ደብረ ዘይት ግብርና ምርምር ማዕከል ግን ይሄ የለም። ትንሹ ትልቁን ያከብራል፣ ትልቁም ትንሹን ያከብራል። እንደዚሁም ደግሞ ሌላው ያው የደብረ ዘይት ግብርና ምርምር ማዕከል የ CGIAR center ኦች ጋርም በጋራ ይሰራል። ለምሳሌ እንደ ኢክሪሳት፣ እንደ ኢካርዳ ጋርም በጋራ የሚሰራቸው በርካታ ስራዎች አሉ። እንደ ምሳሌ በዚህ በ selection ፕሮግራሙ ላይም በኢክሪሳት ስር የሚሰሩ የተለያዩ የዝርያ ማሻሻያ ስራዎችንም በጋራ የተገመገሙበት የተመረጡበት ሁኔታ ነው የነበረውና የኢክሪሳት ባለሙያዎችም እንደዚሁ በፕሮግራሙ ላይ፣ በ selection ፕሮግራሙ ላይ እነሱም ተገኝተው በጋራ የተወሰኑ አንድ ሁለቱን ተመራማሪዎች interview ለማድረግ ሞክሬያለሁ። ከ breeding እንደዚሁም ደግሞ ከ pathology ተመራማሪዎች እነሱን interview ያደረግኩበት የተወሰነች የአንድ ሁለት ደቂቃ አለች። እሷን ከዚህ ጋር አያይዤ ጋብዛችኋለሁ። እንግዲህ ዛሬ ይዤ የመጣሁት ይሄንን ነው። አወል ሲሪንቃ YouTube channel እንዲህ እንዲህ እያለ ይቀጥል። አሁን ደግሞ በደብረ ዘይት ግብርና ምርምር ማዕከል በጣም senior አንጋፋ ተመራማሪ፣ በተለይ በሽምብራ በምስር ከኛም ጋር እንደ ስሪንቃ ብዙ የሰራን ተመራማሪ ነው ማመጣላችሁ። ራሱን ያስተዋውቅና እዚህ ጋር አሁን የ selection ስራ እየሰሩ ነው ያገኘሁትና እንደኛም share ለማድረግ የ selection ሂደታቸው ምን ላይ base ያደረገ ነው የሚለውን ይነግረናል እና እስቲ ወደ እሱ ልጋብዛችሁ።
እሺ፣ አመሰግናለሁ። ስሜ ልጅ አለም ኮርቡ እባላለሁ። የደብረ ዘይት ግብርና ምርምር ማዕከል የጥራጥሬ ማለትም በሽምብራና ምስር ማሻሻያ ወይም breeding ውስጥ ነው የምሰራው። ያው ረጅም ጊዜ ሰርቻለሁ ማለት ይቻላል። በሽምብራና ምስር እንግዲህ አሁን ምን እየሰራን ነው? እንደ ተመራማሪ ወይም እንደ አንድ የዝርያ ሙያ እንደ breeding እንዘራለን። ከዘራን በኋላ የተለያዩ genotype ኦች ወይም ደግሞ ዘረመሎች ናቸው ያሉት እዚህ field ላይ። እንግዲህ በመስክ ላይ የሙከራ መስክ ነው አሁን ያለንበት ቦታ። ይሄ የሙከራ ወይም የ performance evaluation የምናካሄደው ለብዙ ነገር ነው። መጀመሪያ ያው እንደሚታወቀው ምርታማነት ነው የሚታየው። ምርታማነት ሲታይ ብዙ ነገር ነው። የአቋቋሙ፣ stand ኡ፣ የ pod አያያዙ የመሳሰሉት ይታያል። በእነሱ እንመርጣለን። በሌላው ደግሞ ለበሽታ ያለው reaction፣ ለበሽታ ያለው መቋቋም ወይም ለድርቅም እሱንም እናያለን። እነዚህን ሁሉ እንግዲህ አሁን የምናየው መስክ ላይ ነው። ከመስክ በኋላ ደግሞ ወደ ላብራቶሪ አስገብተን ደግሞ ዘር መዝነን ደግሞ በዘር ደግሞ እንለያለን። አሁን አቋሙ ላይ ነው፣ ማሳ ላይ ያለው ልክ ገበሬው የሚያየው አይነት እይታ ማለት ነው። ይሄ አያያዙ ጥሩ ነው፣ ይሄ እምቡጥ አጣጣሉ ጥሩ ነው፣ ከስር ነው የጀመረው፣ እንደዚህ ወደ ላይ ካናት ነው የያዘው፣ እንደዚህ የሚባሉ criteria ዎች አሉ። እነሱን ገበሬዎች የሚመርጡበትን criteria ተጠቅመን የምናየው። ወደ ቤት ደግሞ ወደ ላብራቶሪ ስናስገባ ደግሞ እኛ የዘር መጠናቸውን እንለካለን። የ100 ዘር መጠናቸውን እንለካለን። ከሚፈለገው በላይ የሆኑትን ብቻ፣ በካቡሊ በደሲ የተለየ requirement ስላለ ያን እንደዛ እናደርጋለን። Yield ማለት ምርታማነቱን ደግሞ እንመዝናለን ማለት ነው። መጨረሻ በዛ የመስኩንም ግምገማ የቤተ ሙከራውንም ግምገማ አንድ ላይ merge አድርገን ደረጃ እንሰጣቸዋለን ማለት ነው።
በጣም ጥሩ። እኔ አሁን ከእናንተ share እያደረግኩኝ አንድ የተለየ ነገር ያገኘሁት ደግሞ ሌላ በተጨማሪ ከ mechanization ጋር ተያይዞ ያንን base አድርጋችሁ ዝርያ ማስለቃችኋል እና ለእንደዚህ አይነት purpose ምን አይነት trait ወይም ባህሪ የያዘ ዝርያ ነው የምትመርጡት? ምንድን ነው መስፈርቱ? ለ mechanization ይሆናል ብለን ለመምረጥ የምንጠቀምበት trait?
እንግዲህ ሽምብራ አሁን ወደ አንዳንድ ትላልቅ ትላልቅ አምራቾች ወደ mechanization እየመጡ ነው። ለነሱ ደግሞ የሚሆኑ ዝርያዎች ደግሞ ማውጣት ስለሚገባን፣ እነሱ ጥያቄ ስለሚያቀርቡ ለነሱ የሚሆኑ trait ኦች ወይም ደግሞ ባህሪያት የምንመርጥበት አለ። ለምሳሌ ሽምብራን ከወሰድ ቀጥ ብሎ መቆሙ አንድ ባህሪ ነው። ማለት እንደዚህ ዘርገግ የሚለው ለ mechanization አይመችም። ቀጥ ብሎ ማየት እንችላለን። ምናልባት በኋላ ላይ ቀጥ ብሎ የቆመ። ሁለተኛ ነገር ደግሞ አገዳው ጠንከር ያለ፣ ይሄ ሎጅ የማያደርግ፣ ወደዚህ ወደዛ ንፋስ እንትን የማይለውና ቀጥ ብሎ የቆመ፣ አገዳው ጠንከር ያለ እና ዘሮቹን ደግሞ ስር ላይ የጣለ ሳይሆን ከ optimum ከ middle ወደ ላይ ሆነ። ምክንያቱም ምላጩ ሲያጭደው መሬት ላይ እንዳይቀር ከፍ ያሉ እነዚህን ነገሮች እያየን ነው የምንመርጠው ለ combine harvesting ማለት ነው።
ሲያጭደው በጣም እናመሰግናለን። በነገራችን ላይ እጩ ዶክተር ልጅ አለም ነው። በቅርቡ PhD ውን ይጨርሳል እና በጣም አመሰግናለሁ ልጅ አለም።
ያልቃል። እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
Thank you። ራስህን አስተዋውቅልን።
አስራት ዘውዴ እባላለሁ። በደብረ ዘይት ግብርና ምርምር ማዕከል የሽምብራና ምስር በሽታ ተመራማሪ ነኝ።
እሺ አስራት፣ እዚህ ጋር ያው የ selection ስራ ላይ ነው ያገኘሁና ከ pathology አኳያ እንደው select ስታደርጉ ምንድን ነው economically important የሚባሉትን በሽታዎች ሽምብራ ላይ፣ ምናልባት ምስር ላይም ሊጠቅም ስለሚችል ሁለቱም ላይ ብትጠቅስልኝ ጥሩ ነበር።
አመሰግናለሁ። እዚህ ያው መረጣ ላይ ነኝ የሽምብራና ምስር። አሁን ግን ሽምብራ እየመረጥን ነው። ዋና ዋና በሽታዎች የሚባሉ ሽምብራ ላይ እነዚህ ስር ውስጥ ያሉ አፈር ውስጥ እና ስር የሚጎዱት እና ጦሊቅ፣ አድርቅና ክሳድ የሚባሉ አሉ። እነዚህ ዋና ዋናዎች ናቸው። ቅጠል ወይም ደግሞ aerial የምንላቸው ደግሞ እና አብሪቅ፣ ዋግና አቀጨጭ የሚባሉ በሽታዎች በዋናነት ይገኛሉ። አሁን በዚህ መረጣ ላይ ያው ዋና ዋናዎችን ቅድም የጠቀስኳቸውን በሽታዎችን መሰረት ያደረገ ነው። ከምርት አንጻር በተጨማሪ በሽታዎችን የሚቋቋም ዝርያዎች ይጠበቃሉ ማለት ነው ከዚህ የሚመረጡት።
እነዚህ አሁን economically important የሆኑት ሽምብራ ላይ እንደው እስካሁን ባለው በደብረ ዘይት ግብርና ምርምር ማዕከል የ recommend የተደረጉ ወይም የወጡ ቴክኖሎጂዎች ይኖራሉ?
አዎ፣ ቅድም እንዳልኩት እነዚህ አፈር ወለድ በሽታዎች ላይ ጥሩ ዝርያዎች አሉ። ከዚህ በፊት የለቀቅናቸው ግን አሁን የተሻለ ጥሩ merit ባህሪ ያለው ዴራ የሚባል ዝርያ ለዚህ ለመካናይዜሽን ለበሽታም ጥሩ መቋቋም አሉ። ከዚህ በፊት ግን በጣም ትልቁ ችግር የነበረው ቀዩ ሽምብራ ላይ አብሪቅ የሚባለው በሽታ ለመጀመሪያ ጊዜ ባለፈው ዓመት ምንድነው አብሪቅን የሚቋቋሙ ዝርያዎች እንደ ዓለምም በጣም ጥቂት ናቸው። ምክንያቱም የበሽታ ባህሪ ተለዋዋጭነት አዳጋች ስለሚያደርግ ብዙ ባለሙያዎችን ብዙ ይሰራሉ፣ ግን እስካሁን በጣም ጥቂት ናቸው። እኛም ደግሞ ከብዙ ውጣ ውረድ በኋላ ዝርያ እሼቴ የሚባል ዝርያ ለቀናል። እሼቴ ላይ ምንድነው ያው ያላት ባህሪ በሽታን የመቋቋም ብዙ biomass አላት። ግን ያው ምርት ላይ ከሌሎች ከተለቀቁት ከዚህ በፊት ቀዮቹ አንጻር የ yield penalty አላት። ያም ሆኖ ግን እንደ donor parent ወደ ሌሎቹ ባህሪ በማወራረስ yield ዷን ማሻሻል ይቻላል። ዋናው ትልቁ ችግር በሽታ ስለሆነ የበሽታን ባህሪ ስላለ መቋቋም ባህሪ ስላላት ትልቁ success ነው እዛ ላይ።
ስለዚህ ለሌሎች በምርታቸው ጥሩ የሆኑ ዝርያዎችን ግን በበሽታ ደግሞ susceptible የሆኑትን እነሱን የማሻሻል ዝርያ ስራ ለመስራት ትጠቅማለች ማለት ነው እሸቴ ማለት ነው።
እሼቴ በጣም።
እሺ አስራት፣ በጣም አመሰግናለሁ።
አይደለም፣ እኔም አመሰግናለሁ።